አሐዱ አምላክ በቅድስት ሥላሴ እንዘ አምን ወእትመሐፀን እክህደከ ሕሊናየ፣ እክህዶ ለሰይጣን በቅድመ ዛቲ ወበቅድመ ኵልክሙ ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ኦ ክርስቶስ ወልደ እግዚአብሔር ሕያው ክሥት አዕይንተ ሕሊናነ ወአብርህ አዕይንተ ሕሊናነ ከመ ንለቡ አንብቦ መጻሕፍቲከ ቅዱሳት በጸሎታ ከመ ንክል ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ ወበስእለታ ወበጸሎተ ኵሎሙ ቅዱሳን እለ አሥመሩ ኪያከ። አዕይንተ እግዚአብሔር ካህናት፣ መምህራነ ወንጌል፣ መዘምራንና መዘምራት፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ ሕፃናትም ጭምር ሁላችሁም በእግዚአብሔር ስም እንደምን አደራችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግን የቅዱሳን ዋሻ ባት ወደ ሆነችው ወደ ቅድስት ቤተ ክርስቲያን የጠራን ልዑለ ባሕርይ እግዚአብሔር አምላካችን በድጋሚ የተመሰገነ ይሁን። አንቀጸ አድኅኖ የመዳን በር ብለን የምንጠራት እመ አምላክ ወላዲተ አምላክ የእርሷን ጣዕሟን በአንደበታችን ፍቅሯን በልቡናችን ይሳልብን ያሳድርብን። የጻድቃን የሰማዕታት ምልጃ የቅዱሳን መላእክት ጥበቃ ከሁላችን ጋር ይሁን። እስካሁን በዝማሬም በጭውውትም ያስተማሩን ወንድሞቻችንን እህቶቻችንን ቃለ ሕይወት ያሰማልን። ከእንደዚህ አይነቱም ደግሞ ይጠብቀን ሁላችንንም መድኃኔዓለም። እግዚአብሔር አምላካችን እንደወደደና እንደፈቀደ የምንመማርበት የትምህርታችን ርዕስ የሚሆነው የዳዊት መዝሙር፣ መዝሙር 73 ከቁጥር 2 ላይ ተዘከር ማኅበረከ ዘአቅደምከ ፈጢረ፣ ከሁሉም አስቀድመህ የፈጠርካትን ማኅበር አስብ በሚል እንነጋገራለን። ተዘከር ማኅበረከ ዘአቅደምከ ፈጢረ፣ አስቀድመህ የፈጠርካትን ማኅበር ምን በል? አስብ። ማን የፈጠራትን? እግዚአብሔር። አንተ የፈጠርካትን ማኅበር ምን በላት? አስብ። እንግዲህ የሁሉም ፈጣሪ ሁሉንም የሚያከናውን እግዚአብሔር ነው። ይህንን የተናገረው ልበ አምላክ እንደ ልቤ ብሎ እግዚአብሔር የመረጠው ነቢየ እግዚአብሔር ንጉሡ የእስራኤል ንጉሥ ዳዊት ነው። ሁላችንም እንደምናውቀው በቤተ ክርስቲያናችን የዳዊት መዝሙር የሌለበት አገልግሎት የለም። ሲጀመር ጀምሮ ሕፃናት ከመልእክተ ዮሐንስ፣ ከወንጌለ ዮሐንስ ቀጥሎ የሚማሩት የዳዊት መዝሙር ነው። መጽሐፍም እንዲህ ይላል። በሥርዓት መጽሐፋችን ወላጆች በመጀመሪያ ልጆቻቸውን ምን ማስተማር እንዳለባቸው ሲናገር፣ መቅድመ መሀርዎሙ ለውሉድክሙ፣ ለልጆቻችሁ አስቀድማችሁ በመጀመሪያ የዳዊት መዝሙር፣ የሰሎሞን መጽሐፎች፣ ዲድስቅልያን አስተምሯቸው። መቅድመ መሀርዎሙ ለውሉድክሙ መዝሙረ ዳዊት። ከሁሉም አስቀድማችሁ የዳዊትን መዝሙር ምን በሏቸው? አስተምሯቸው። ለዚህም ነው መዝሙረኛው ዳዊት እምአፈ ደቂቅ ወሕፃናት፣ ከሕፃናት ከልጆች አንደበት ምስጋናን ምን አለ? አዘጋጀ። ስለ ልጆች ይናገር። ለልጆች ይሄ ብቻ አይደለም። ኑ ደቂቅየ እምሀርክሙ ፈሪሃ እግዚአብሔር፣ ልጆች ኑ እግዚአብሔርን መፍራት ላስተምራችሁ። ማንን መፍራት? ልጆች ምን ላስተምራችሁ? እግዚአብሔርን መፍራት ምን ልበላችሁ? ላስተምራችሁ። በሌላ መልኩም የጥበብ መጀመሪያ ማንን መፍራት ነው? ማንን መፍራት ነው? እግዚአብሔርን መፍራት። ለዚህ ነው በመጀመሪያ ለልጆቻችሁ መዝሙረ ዳዊትን ምን በሏቸዋል? አስተምሯቸው። ለቆሙት ብቻ አይደለም፣ ለሞቱ ሰዎችን የሚጸለይ ምንድን ነው ብለን ስናይ ምንድን ነው የሚጸለይ? መዝሙረ ዳዊት ነው የሚጸለይ ለሞቱ ሰዎች። ፍትሐት ተፈቶ ሟሲት የሚመራው ለሞቱ ሰዎች ምንድን ነው ከተባለ መዝሙረ ዳዊት። ጸሎትም የሚጸለየው ዕቀብ ሕይወቶሙ ለእለ ወለዱነ በሥጋ፣ በሥጋ የወለዱን፣ በምን የወለዱን? በሥጋ የወለዱን፣ ወለእለ አጽንዑ በጸጋ፣ በጸጋም ደግሞ ያሳደጉን እነዚህን ምን ጠብቅ አምላከ ዳዊት። ይሄን ካለ በኋላ ደግሞ እንደገና ኦ እግዚኦ አዕርፍ፣ የሞቱት ዘመዶቻችንን መምህሮቻችንንም ደግሞ በአብርሃም በይስሐቅ በያዕቆብ አጠገብ ብለን ምን ደግሞ ምንድን ነው ምን መረው ሟሲት ከተባለ ዳዊት። በቅዳሴው ላይ ወንጌል ከማንበባችን አስቀድመን በመጀመሪያ የዳዊት ወንጌል ምን ይባላል? ይቅርታ፣ የዳዊት መዝሙር ይዜማል። ሶስት መስመሮች የሶስትነት፣ አምስት ጊዜ የአምስቱ አዕማደ ምስጢር፣ አምስት ጊዜ አምስት ነገር ያለው የሰው ልጅ ሊማረው የሚገባ ስንል ዲያቆኑ ያዜማል፣ ዲያቆኑ ይቀበላል። በመቀበል ካዜምነው በኋላ የሚሆነው ምንድን ነው? ወደ አዲስ ኪዳን እንገባለን። ስለዚህ የዳዊት መዝሙር በቤተ ክርስቲያን ምንና ምን ነው ብለን ስናይ አሁን ሊቃውንቱ ማሕሌት ቆመው ሲያድሩ ረጅሙ ሰው ሲሞት አርያም የሚባለው ሲመራው ምንድን ነው? የዳዊት መዝሙር። ክስተት የምንለው የቃል ዳዊት የምንለው የቃል ትምህርት የምንለው ዳዊት ነው። ስለዚህ ዳዊትን አስተምሯቸው። ስለዚህ በዳዊት መዝሙር ሁላችንም እንደምናውቀው ዳዊት ሰባቱ ሀብታት የተሰጡት የሚዘምር፣ እንደዚህ እንደ ቅድሙ በገና የሚደረድር፣ ደርድሮ ደግሞ እንደገና ሕሙም የሚፈውስ። አይታችሁ ከሆነ እኮ የእውነት አሁን ሌሎቹ መዝሙሮች የስጋን ስሜት ይነካካሉ አይደል? አንዳንዴ እንዲህ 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 ያስብላሉ። አይታችሁ ከሆነ ይኸው እናንተ አትሉም እንጂ አይደል? እንደው ትከሻም ደረትም ያስመታሉ አንዳንድ መዝሙሮች እንደው እንዲህ እንዲህ ሲያስብ። ነገሩ ግን አይታችሁ ከሆነ ወዴት ነው የሚወስዳችሁ? ምስጥ አድርጎ ወዴት ነው የሚወስዳችሁ? ወደ ሌላ ቦታ፣ ወደ ሌላ ሀገር ነው የሚወስዳችሁ። ሌላ ቦታ። እና ይህንን መደርደር የሚችል ሀብተ መዊ ሀብተ ኃይል የተሰጠው ነቢየ እግዚአብሔር እሱ የተናገረውን በቤተ ክርስቲያናት በሁሉም አገልግሎት ላይ አሁን ለምሳሌ ቄደር ስትጠመቁ የሚደገመው ምንድን ነው? መዝሙረ ዳዊት። ንስሐችሁን ጨርሳችሁ አንድ ሰው ንስሐ ጨርሶ ቄደር ሲጠመቅ ካህናት ተሰብስበው የሚጸልዩት አብዛኛው ምንድን ነው ከተባለ ምንድን ነው? መዝሙረ ዳዊት። ለሕመምተኞችም የሚጸለዩ ምንድን ነው ከተባለ መዝሙረ ዳዊት። አንድ ምስጢር ልነግራችሁ ነበር። እንደው ሌላ ለምን የሚጸለይ ካላችሁ ሀብታም ለመሆን የሚጸለይ መዝሙረ ዳዊት። እመቤቴ እውነት ነው እና ሰው አይገባው ራስን ይሄ አንዳንድ ክፉ ጎረቤት ክፉ ጓደኛ ይጠፋል ማለት እንዲያንደም ለዚያም መጠበቂያ የሚጸለየው ምንድን ነው ካላችሁ መዝሙረ ዳዊት። ለግርማ ሞገስም እንደዚያ እንደዚያ ብዙ ነገር እንግዲህ ሚስጥር ታስወጡኛላችሁ። ለብዙ ነገር በጥቅሉ የሚጸለይ ምንድን ነው ካላችሁ ምንድን ነው የሚጸለይ? መዝሙረ ዳዊት። ለበረከትም የሚጸለይ ሴቶች ወደ ዋቃ ስትገቡ መዝሙረ ዳዊት ተስማምታችሁ መዝሙረ ዳዊት ብትችሉ ጥሩ ነው። ተዝቆ አይቀርም። አባቶቻችን መዝሙረ ዳዊት ደግሞ ጸሎት ጸለየው ሰላም ለኪ ብለው ነው አውድማቸውን የሚባርኩት። ያው ተዝቆ አይቀርም። እና እንዲያ እንዲያ ነው። ደህና ናችሁ? ስለዚህ አሁን ወደ ማህበሩ ንግባ። ዛሬ ማህበር ቀን ስለሆነ ላስቀድመ የፈጠርካትን ማህበር ምን በል አስብ። እና ይህች አስቀድማ የተፈጠረች ማህበርን ስንመለከት የመጀመሪያው ማኅበረ ሥላሴ፣ ይሄ ያልተፈጠረ ማለት ፈጣሪ የሆነ ማህበር የስራ ነው። በአንድ ልብነት የሚያስብ፣ በአንድ ቃል የሚናገር፣ በአንድ እስትንፋስ ሆኖ ማኅበረ ሥላሴ በአንድነቱ ሁለተኛ የሌለበት፣ በሶስተኝነቱ ደግሞ አራተኛ የሌለበት፣ ስብሐቲሁ ዘእምኀቤሁ ወውዳሴሁ እምዚአሁ፣ ምስጋናው በባህሪ የሆነ ዓለምን የፈጠረ መሰረቱ ከበርባሮስ በላይ የሆነ ቁመቱ ደግሞ ከጽርሐ አርያም በላይ የሆነ መሰረቱ ይህን ዓለም ያስገኘ ይህ ማህበር በአንድ ልብ ያስባል። በምን ያስባል አልኳችሁ? በአንድ ልብ ምን ይላል? ያስባል። በአንድ ቃል ምን ይላል? በአንድ እስትንፋስ ደግሞ ምን ሆኖ ይኖራል? ለዚህ ነው ብዙ ጊዜ እኛ ስንመርቅ እንኳ እንደ አንድ ልብ ምን መካሪ፣ እንደ አንድ ቃል ደግሞ እንደገና ሰላም። በሌላ መልኩ ሺህ መከር፣ ስንት መከር? ሺህ መከር አንዱ ነው። ሰዎች ሺህ ሆነው ይመክራሉ አይደል? ይህን ያደርጉ የሚወረውረው ግን ስንት ነው? አሁን ሁላችንም መናገር እንችላለን። አሁን ሁላችን ብንናገር ምን እንሆናለን? አስቡ። ያም አሁን ሁሉም ሰው ሴቱ ቢናገር ምን እንሆናለን? እንዳይመስላችሁ መስማማት የለም። ስለዚህ ይሄኛው ማህበር በአንድ ልብነት ያስባል፣ በአንድ ቃል ይናገራል፣ በአንድ እስትንፋስ ሕይወት ሆኖ ይኖራል። ሕይወት ይህ ቃል ተፎካካሪ ነው። ይህ ቃል ይሄ ማህበር ይቅርታ፣ ይህን ጊዜ ነበረ ዘላለም ሥላሴ አይደለም የምንለው? ዘላለም ነው ሆኖ የሚኖር ምንድን ነው? ማህበር። የዚህ ማህበር ተቀናቃኝ የለም። የዚህ ማህበር የሚለያይ የተለያየ ሀሳብ ያለው የለም። ስለዚህ ያ ማህበረ ሥላሴ በአንድነት ሶስትነት በሶስትነት አለ። በአንድነቱ ምታዊ የለውም፣ በሶስትነቱ ደግሞ ረባ የለውም። ይህ ማህበር ይህንን ዓለም ካለመኖር ወደ መኖር አምጥቶታል። ኋላም ደግሞ ይህንን ዓለም ምን ይላል? ይህንን ዓለም ይህ ማህበር ይህንን ዓለም ያለ እሳት አብስሎ ይመገባል። ይህ ማህበር ይህንን ዓለም ያለ ውሃ ሰርቶ ያበላል፣ ያለ እሳት ያነደዋል። የዚህ ማህበር መሰረቱ ራሱ ምን መሰረቱ እኛ መሰረት እኛ ይህ ማህበር የሚፈቅድለት የለም። ይህ ማህበር ለመከራየት የሚጠይቀው አካል የለም። ይህ ማህበር በቦታ ይስ ለምን ይህ ማህበር ራሱ ወሰነ። ስለዚህ ማህበረ ሥላሴ ነው። እንደው ለእይታ ነው ይሄንን ያመጣው። ሁለተኛው ማህበረ መላእክት፣ የመላእክት ማህበር። ይሄ ማህበር ደግሞ ለምን የተፈጠረ ነው ከተባለ ለምስጋና የተፈጠረ። ለምን የተፈጠረ ነው? ለምስጋና። እና ይህ ማህበር አዋቂ ነው። ይህ ማህበር ለባዊ ነው። ይህ ማህበር አስተዋይ ነው። ማእምራን ለባውያን አድርጎ ፈጥሯል። ግን ይሄኛው ማህበር ተቀናቃኝ ነው። ይሄኛው ማህበር ተከፍሎ ገጥሟል። ይሄኛው ማህበር መለያየት ገጥሟል። ለምን? ለምስጋና የተፈጠረው አመስግኑኛል። የተፈጠረው ለምንድን ነው? ለምስጋና። እሱ ግን ምን አለ? አመስግኑ፣ ልመስገን። አራተኛ አድርጋችሁ አመስግኑኛል። ከዚያ ይህ በመፈጠሩ አንዱ ግማሽ ይህን የሚለው ዲያብሎስ ከዚህ ማህበር በመፈጠሩ በመለየቱ ይህ ማህበር ለሶስት ለአራት አያችሁ። በጥባጭ ካለ ማን ምን ይላል? በጥባጭ ካለ ማን ጥሩ ይጠጣል ነው የሚባለው። አንድ ማህበር ላይ ወይም ደግሞ እንደው ገጠር ያደገ ሰው ካለ ከብቶች በረት ላይ አንድ የሚረብሹት በሬ ካለ ሁሉም ምን ይላል? እንቅልፍ ይይዛል። አንድ ማህበር ላይ አንድ የሚያውክ ሰው ካለ ወይም አንድ የሚያውክ ነገር ካለ ምን አለ ማለት ከባድ፣ በጣም ከባድ። ምን የለም ከተባለ ሰላም የለም። አንድ ማህበር አሁን ቅድም አይታችሁ ከሆነ እዚህ አገልጋዮች ላይ ጨዋታ ሲሰራ የተወሰኑ ሰዎች ናቸው አይደል ሲረብሹ የነበር። ምናቸውን ፈልገው? ግል ጥቅማቸው። ስለዚህ ይህ ማህበር ምን ገጥሞታል ብለን ስናይ አንዱ በተፈጠረበት ባላማው በምስጋናው ምን ነው ጸንቶ የተፈጠሩትም ለምስጋና ነው። ስማኩ ይላል አክሲማሩ ስማኮቴቶም ረፍቆ ወረፍቆ ማኮቴ እንረፍ ባሉ ጊዜ ማመስገን ነው። እንስራ ጊዜ ባሉ ጊዜም ደግሞ ማመስገን ነው። ይሄ ለምስጋና የተፈጠሩ እለ ይብል ዮሐንስ በራእይ በምዕራፍ 5 ላይ እንደዚህ ይላል፣ ወሰማዕኩ ድምፀ ብዙኃን መላእክት፣ የብዙ መላእክት ድምፅ ሰማሁ። የማንን ሰማሁ? እልፍ ጊዜ እልፍ ናቸው። እለ ይብልዎሙ እገሌ ወእገሌ እገሌና እገሌ ብለው ቆጥሮ ሊጨርሷቸው የማይችል የብዙ እልፍ አእላፍ መላእክት ድምፅ ሰማሁ። ምን ሲሉ ሲያመሰግኑ። ነቢየ እግዚአብሔር ኢሳይያስም ወደ ላይ ወጥቶ ሲያመሰግኑ በትንቢተ ኢሳይያስ በምዕራፍ 6 ላይ እንደዚህ ይላል ነቢየ እግዚአብሔር፣ በአመተ ሞተ ዖዝያን ርኢክዎ ለእግዚአብሔር ዲበ መንበሩ ቅዱስ። ዖዝያን በሞተበት ወራት ወቅት እግዚአብሔርን ከፍ ባለ ዙፋን አየሁት። ሱራፌል ወኪሩቤል ይቀውሙ ዐውዶ፣ ሱራፌል ኪሩቤል በዙሪያው ይቆማሉ። በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይጋርዳሉ። ምናቸውን ይጋርዳሉ? በምናቸው? በክልኤ ክነፊሆሙ ይከድኑ ገጾሙ፣ በሁለት ክንፋቸው ፊታቸውን ይጋርዳሉ። ወበክልኤ ክነፊሆሙ ይከድኑ፣ በሁለት ክንፋቸው እግራቸው። ወበክልኤ ክነፊሆሙ ይሠርዑ አንጻረ፣ በሁለት ክንፋቸው አንድ ክንፋቸውን ወዲያ አንድ ክንፋቸውን ወዲያ አድርገው ይታያሉ። ወይብሉ ቅዱስ ቅዱስ ቅዱስ፣ እነሱም እንዲህ ይላሉ፣ ቅዱስ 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 እግዚአብሔር ጸባኦት ምሉእ ሰማያት ወምድር ቅድሳተ ስብሐቲከ እያሉ ያመሰግናሉ። በክልኤ ክነፊሆሙ ይከድኑ ገጾሙ፣ አንተ አጽናን፣ አንተ አበርታን እንጂ ከፊቱ መቆም አይቻለንም ሲሉ ማን ያበርታል? ማን ያበርታል? አንተ አበርታን፣ አንተ አጽናን እንጂ ከፊቱ መቆም አይቻልም። አንተ አጽናን እንጂ አንተ ፊት አንተ አንችል። አንተ አጽናን እያሉ ቅዱስ ቅዱስ እያሉ ወዲያ ወዲህ ወዲያ ወዲህ ቢሉ አትገኝም፣ መርምሮ የሚደርስብህ የለም፣ ያንተን ባህሪ መርምሮ የሚደርስበት የለም እያሉ ቅዱሳን መላእክት ቅዱስ ቅዱስ እያሉ የሚያመሰግኑ፣ ነገር ግን ከዚህ ማኅበር ዲያብሎስ ወጥቶ የራሱን ይዞ ወጥቶ ምን ገጥሞታል? ተከፍሎ ገጥሞታል። የሚፈራረቀው ገጥሞታል። ለምሳሌ የጨለማ ብርሃን አለ፣ የብርሃን ደግሞ ጨለማ አለ፣ ተፈራራቂ። እግዚአብሔር ሲፈጥር አይታችሁ ከሆነ ብዙ ጊዜ ሁለት ሁለት አድርጎ ነው። ስንት አድርጎ ነው? ስንት አድርጎ? ሁለት ሁለት አድርጎ። ጨለማ አለ፣ ምን አለ? ሐዘን አለ፣ ምን አለ? ልቅሶ አለ፣ ምን አለ? ድሃ አለ፣ ምን አለ? ስልጣን ያለው አለ፣ ምን አለ? የሚወልድ አለ፣ ምን አለ? ድምፅ ያለው አለ፣ ምን አለ? ሁለት ነው። ደግ አለ፣ ምን አለ? እንዲህ አድርጎ ትሕትና ያለው አለ፣ ምን አለ? ትሕትና የሌለው ደግሞ አለ። ስለዚህ ይህ ተከፍሎ ገጥሞታል። ሌሎችን ይዟቸው ወድቋል። ይዞ ከሚወድቅ ማኅበርተኛ እግዚአብሔር አምላካችን ሁላችንን ይጠብቅ። ይዞ ምን ከሚል ትዕቢተኛ ሆኖ የተሰጠውን ኃላፊነት ትቶ ሌላ አስቦ የራሱን ጥቅም ሽቶ ይዞ ከሚወድቅ ከሚጥል ይዞ ከሚጠፋ ማን ይጠብቃል? ይዟቸው ጠፋ ሌሎች ነው ያሉታል። የሆነ ላይ ሆኑ ነው ያሉት ዝም ብለው ባየር ላይ። ስለዚህ ማኅበረ መላእክት፣ መላእክት ለምስጋና ተፈጥረው አላመሰግንም ያለ ግን የተከፈለ ተፈራራቂ የሆነ አለ። በሁለተኛ ደረጃ ማኅበረ ነቢያት ነው። የነቢያት ወይም ደግሞ የሰው ልጆች ማኅበር። ይህም የተፈጠረው ቅድም እንዳልነው ለምንድን ነው? ለምስጋና። የሰው ልጅ የተፈጠረው ለምስጋና ነው።
ማህበረ ነቢያት፣ የነቢያት ማህበር። ለዚህም ነው ዛሬ በወንጌሉ ፊልጶስ የተባለው በዚህ በዮሐንስ ወንጌል በምዕራፍ 1 ቁጥር 46 ላይ ፊልጶስ የተባለው ሐዋርያ ናትናኤልን እንዲህ አለ። በመጀመሪያ ወረከቦ እግዚእ ኢየሱስ ለፊልጶስ፣ ጌታችን ኢየሱስ ክርስቶስ ፊልጶስን አገኘው። ማንን አገኘው? ማንን አገኘው? ፊልጶስን አገኘው። ወይቤሎ ና ተለወኒ፣ ና ተከተለኝ አለው። ተከተለ ተከተለኝ ቢላችሁ እናንተ ምን ትላላችሁ? ወንዶች ገብረ ማርያም ና ተከተለኝ ምን ትላላችሁ? ዝምታ ነው መልሴ እኮ ለሌላ ነው የሚሰራ። ቢለኝ ምን ትላላችሁ? ና ተከተለኝ ምን ትላላችሁ? እሺ ዝም አሉ። እዚህ አካባቢ ሴቶች ምን ትላላችሁ? እናንተ እንኳን ነይ ተከተይ ቢላችሁ ምን ትላላችሁ? ዝም ነው፣ እኔም ዝም ነው። እና ና ተከተለኝ። ፊልጶስ በዚህ በኦሪት ዘፍጥረት በምዕራፍ 12 ላይ አብርሃም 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 ውፃእ እምብሔርከ ወተፈለጥ እምአዝማዲከ፣ ከዘመዶች ከሀገር ከቤተሰቦች ተለይተህ ውጣ ሲባል አብርሃም እናቴን ትቼ አባቴን ትቼ ዘመዶቼን ትቼ ሀገሬን ትቼ አላለም። የእግዚአብሔርን ጥሪ የሚሰሙ ሰዎች ማንም መከተል ነው? በእግዚአብሔር የሚታመኑ ሰዎች ማንም ይከተላሉ? ዘመዶቻቸው ጭንቅ የሆነባቸው ሰዎች፣ ከዘመዶቻቸው መለየት ጭንቅ የሆነባቸው ሰዎች ዘመዶቻቸው ትተው እግዚአብሔርን የሚከተሉ ይመስላቸው? እናትና አባቱን ያልተው ማንም ሊያገለግለኝ አይችልም። እኔ ምን ሊለኝ አይችልም፣ ሊያገለግለኝ አይችልም። እና ና ተከተለኝ ሲባል ፊልጶስ ተከተለ። ሲሄድ ደግሞ ወንድሙን ናትናኤልን ደቀ መዝሙሩን አብሮ ይማር የነበረው ናትናኤልን አገኘው እና ምን አለው መሰላችሁ? ና ረከብናሁ ለኢየሱስ። ማንን አገኘ ነው? ኢየሱስን ምን አለ? አገኘ። ዘጸሐፈ ሙሴ በውስተ ሕግ፣ ሙሴ ምን ያለበት የጻፈበት በዘዳግም ምዕራፍ 19:19 ላይ እግዚአብሔር ነቢይን ያስነሳል። ምን ያስነሳላቸው? ነቢይ ምን ይልላቸው? ያስነሳል። ወሎቱ ስምዑ ወእርሱን ስሙት። ለጊዜው ለኢያሱ ተነግሮ፣ ለጊዜው ይህ ትንቢት የተነገረ ለጊዜው ኢያሱ እኔ ከሞትኩ በኋላ ኢያሱ ይተካል። ስለዚህ ለጊዜው እሱ ስሙት። ለተዝካረ ዛቲ ሕዝብ እንተ ተሰምዖ ለውእቱ ነቢይ፣ ይህን የማሰማ ጆሮ ትቆረጥ። ሙሴ በትንቢት የተናገረለት ነው። አሕዛብ በዘርህ ይባረካሉ ያለለት ነው። ኮከብ ይሠርቅ እምያዕቆብ የተባለለት ነው። አንበሳ እጓለ አንበሳ ብሎ ሙሴ የጻፈለት አግኝተነዋል ና አለ። ናትናኤል እንዲህ አለ፣ እንዲሁ ከናዝሬት ዘጸሐፈ ሙሴ በውስተ ሕጉ ወነቢያት ተነበዩ በእንቲአሁ፣ ነቢያትም ደግሞ ስለ እርሱ ትንቢት የተናገሩለት። ምን ያሉለት? ነቢያት ምን ያሉለት? ትንቢት የተናገሩለት። እሱን ምን ብለነዋል? አግኝተነዋል። ስለዚህ ነቢያት ትንቢት፣ አሁን የነቢያት ማህበር ምንድን ነው ብለን ስንል ትንቢት መናገር፣ ህዝቡን ማስተማር። የነቢያት ማህበር ስራው ምንድን ነው? የመጀመሪያው የነቢያት ማህበር የመጀመሪያው እነሱ የእግዚአብሔር ሰው መሆን ነው። የማን መሆን? የማን መሆን? የእግዚአብሔር መሆን። ራስን ለእግዚአብሔር አሳልፎ መስጠት፣ መመረጥ፣ ለነቢይነት መመረጥ። ሰው ስለመረጠ በጊዜ ብዛት ነቢይ መሆን አይቻልም። እግዚአብሔር ሲሰጥ ሰዎች እንደሚሉት ነቢይ ነን እንደሚሉት አይቻልም። ይቻላል? በራስ ምርጫ ነቢይ መሆን ይቻላል? ሌሎች እንደሚሉት አይቻልም። ማን ሲመርጥ ነው? ማን ሲፈቅድ ነው? እግዚአብሔር ሲፈቅድ ነው። ስለዚህ የነቢያት የመጀመሪያው ሰንበታቸው የእግዚአብሔር ሰው አድርገው ህዝቡን በአንድም በሌላ መንገድ ጾመ ነቢያት፣ አሁን ወራቱ ራሱ ጾመ ነቢያት ብለን አሁን ነቢያት በተለያዩ በዚህ በቅዱስ ጳውሎስ መልእክት በዕብራውያን በምዕራፍ 1 ከቁጥር 1 ላይ እንደዚህ ይላል።
በብዙ ነገር ወበብዙ መክፈልት አይዳ እግዚአብሔር ለነቢያቱ ቅዱሳን። በብዙ ነገር፣ በብዙ ነገር፣ በብዙ መክፈልት፣ በብዙ አይነት ሁኔታ እግዚአብሔር ለነቢያቱ ገለጸላቸው። ለሁላችንም ይግለጽ። ነቢያት ወደፊት ስለሚሆነው ነገር፣ ይሄ የነቢያት ማህበር ወደፊት ስለሚሆነው ነገር ምን የሚል፣ ወደፊት ስለሚሆነው ነገር የሚያውቅ፣ ወደፊት ስለሚሆነው ነገር ሕዝቡን የሚያጽናና የሚያበረታታ አንድ ነገር ነው። ለምሳሌ ነቢየ እግዚአብሔር ዳዊት በዛሬው በቅዳሴ ላይ ቅድም እንዳልኳችሁ የተዜመው ዲያቆኑ ያዜመው ፈኑ እዴከ መንግስትን ባለስልጣን እንዲያው አሁን መንግስታት የዓለም መንግስታት ረዳት ያስፈልጋቸዋል ይባላል። ኃያላን ያስፈልገናል ይላል። ይህ ምን ጥምር ነው የሚባለው ደግሞ ምንድን ነው? ይህ ኃይለኛ ነኝ የሚለው በዚህ ያለ አሁን እሱ እንደው ረዳት ያስፈልጋል እንርዳ ብትሉ ያስፈልገኛል ይላል አይልም። እኔ ኃይለኛ ነኝ ብሎ ምን የሚል ነው የሚያስብ፣ እኔ ኃይለኛ ነኝ ብሎ የሚያስብ ማየት። ይሄኛው ግን ነቢየ እግዚአብሔር ዳዊት ብዙ ኃይሎች እያሉ ብዙ ባለስልጣን እያሉ የእሱ አጭር እንደሆነ አየነ። ፈኑ እዴከ ምን ላክልኝ አለ? እጅ ላክ። እጅ ያለው ወልድ ነው። ዳዊት እዱ መዝራዕቱ ብሎታል። ዳንኤል አንበሳ ብሎታል። ሙሴ በዕፀ ጳጦስ እንትን ብሎታል። በዕፀ ጳጦስ በምን አይነት መልኩ? ስለዚህ ነቢያት የተናገሩ እዱ በእጅ ሁላችንም እንደምናውቀው የራቀው ይቀርባል፣ የቀረበው ደግሞ ይርቃል። በወልድም የቀረበ ዲያብሎስ ምን ሆነ? ርቋል። የቀረበ የራቀ ደግሞ በእጅ እጅ ከዋሳ ሳይለይ ስራ ይሰራል። ወልድም በዚህ ዓለም ሲኖር ከአብ ከመንፈስ ቅዱስ ሳይለይ በሌላ መልኩ የሰው ኃይሉ ጉልበቱ ማንነቱ የሚታወቀው በምኑ ነው ከተባለ በወልድም ያ ኃይል ስለተገለጠ፣ ስለዚህ እዱ መዝራዕቱ ብሎ ገልጾታል። ስለዚህ የነቢያት ማህበር ነገሩን ለማሳጠር ትንቢት መናገር፣ ህዝቡን ማጽናናት፣ ህዝቡን ወደ ንስሐ መመለስ፣ ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር፣ ከገቢረ ኃጢአት ወደ ገቢረ ጽድቅ፣ ከቤተ ጣዖት ወደ ቤተ ምኩራብ ጸሎት ወደሚመለስበት ምን ማለት ነው? መመለስ ነው። ከዚያ ማህበረ ሐዋርያት ነው። እንዳያችሁ ማህበረ ሐዋርያት እነዚያ የመደመዱ አንዱ በመደመድ ነቢያት በመደመዱ ሐዋርያት ገደገዱ። እነሱ በትንቢት መንፈስ ያዩትን ደግሞ እንደገና ሐዋርያት አየነው አገኘነው ብለው ምን ብለዋል? ሰብከዋል። ስለዚህ ለዚህ ምን ለማለት ነው? ፊልጶስን ብሎ ወንድሙን ጋብዞታል። አንዳንዱ ጓደኛ ጋብዞ ወደ እግዚአብሔር ያደርሳል። አንዳንዱ ጓደኛ ደግሞ ጋብዞ ወደ ሞት ያደርሳል። አንዳንዱ ጓደኛ ሕይወት የሆነውን አይታችኋል። ናታን የተባለው የሳኦል ልጅ ዳዊትን ጋብዞ ወይም ደግሞ መክሮ ወደ ሕይወት አመጥቶታል። የሰሎሞን ደግሞ እንደገና የሰሎሞን ልጅ መማከር ከሌለበት ጋር ተማክሮ መንግስትን ከፍሏል። ይሄ ብቻ አይደለም። ያቺ ሰዎች መማከር መሄድ ወደሌለባቸው ሲሄዱ አንዳንድ ጓደኛ ወደ ሞት ይመራል። ፊልጶስ ግን ጓደኛውን ሰጥተውት የማያልቀውን ኢየሱስን ሰጥቶታል። ስለዚህ ሌላው ማህበር ምንድን ነው? አሁን እንግዲህ ይሄ ማህበረ ሐዋርያት አገኘ ነው ብሎ የሰበከ ሰባኪ ጨካኝ የሆነ ነቢያት እንዳልኳችሁ በሕዝቡ ዘንድ ይፈራሉ፣ ይሞገሳሉ። ሐዋርያት ግን በእግዚአብሔር ዘንድ ብቻ ወረደ ተወለደ ብለው እንዲያምኑ ነው። ነቢያት ስብከት መስበክ ይሄ እንዲህ ይሆናል ማለት ተስፋ ነው። ሐዋርያት ግን ወረደ ተወለደ እንዲህ ሆነ ብለው የሚሰብኩ ናቸው። ስለዚህ ሐዋርያት መስበክ ነው። የወረደውን የተወለደውን በሥጋ የተገለጠ በመንፈስ የጸደቀ በመላእክት የታየ በአሕዛብ የተሰበከ ብለው ይህንን ሰው እንዲያምንላቸው ሰው እንዲቀበልላቸው የሚያስተምሩ ናቸው። ስለዚህ አሁን ያኛው ማህበር ያኛው ለምስጋና ተፈታ ነው። የነቢያት ማህበር ደግሞ ትንቢት መናገር ነው። የመነኮሳት ማህበር መናገር ነው። የሐዋርያት የነቢያት ትንቢት የሐዋርያት ደግሞ መስበክ ነው። የዚህ ማህበር ዓላማው ደግሞ 22 ነው አይደል? እዚህ ጋር ያከበሩ ስንት ዓመት ነው? 22። መጀመሪያ ተገኝቼ ሪፖርቱን ብሰማው ደስ ይለኛል። መቼም በ22 ዓመት የተሰሩ ስራዎች ወንድሞች በአንድ ላይ መሆናቸው ጥሩ ነው። በማህበር ፊት አመሰግናለሁ ይላል። ስለዚህ ይህ ማህበር ደግሞ ምን ይጠበቅበታል? አንድ ማህበር ማድረግ ያለበት የፈጠርካትን ማህበር አስቡ። እንዳልኳችሁ ማህበረ ነቢያት ሐሰተኞች ነቢያት አሉ። ማህበረ ሐዋርያት ሐሰተኞች ቢጽ ሐሳውያን የሚሆኑ፣ ማህበረ ሊቃውንት ሐሰተኞች እና የመሰለ ጠንካራ ሊቃውንት። አሁን በዚህ ዘመን የተቸገርነው ጠንካራ መናፍቃን ነው። ይሄ አንድ ነው። ጠንካራ መናፍቅ የለም አይደል? በዚህ ዘመን ጠንካራ የተማረ አቅሙ ለምንፍቅና ያልደረሰው ነው። አሁን መናፍቅ ታድሶ የምንለው አቅማቸው አሁን እንደዚህ መናፍቅ ነው። ደረጃ ነው። የምንፍቅና ምን አለው አልኳችሁ? ደረጃ የሚያነሳው ቃል እግዚአብሔር አለ እና ይሄ ማህበረ ሊቃውንት ከባድ የሆነ ተቃውሞ የገጠመው ከሊቃውንት ከነበሩ ምንፍቅና መናፍቃን ሆነው ወጡ። መናፍቅ ነገር ግን ያንን ረድተው ድርሰት ደርሰው መጽሐፍ ጽፈው ሃይማኖት አቁመው ወስነው የት እንደሆነ ወስነው ሁሉም እያንዳንዱ ማህበር ከሆነ ይሄ ማህበር ምን ይገጥመው ይሆን? እንደ አርዮስ አይነት ሰዎች ይገጥሙት ይሆን? እንደ ዲያብሎስ አይነት ትዕቢተኞች ይገጥሙት ይሆን? እንደ ነቢያት አይነት ሐሰተኞች ነቢያት አይነት ሐሰተኛ ይገጥመው ይሆን? እንደ ሐዋርያት አይነት ደግሞ ሌላ ሐሳውያን የሚያስቱ ይገጥሙት ይሆን? ምን አይነት ይገጥመው? ነገር ግን ያም ሆነ ያ ማህበር አንድነት ነው። ባለፈው ብያችኋለሁ። አንድ ፀጉር ብቻዋን የምትመዝዝ ምን ትሸፍናለች? አሁን ከራስ ፀጉሬ አንዷን በመዛት ምን ትሸፍናለች? እሺ ፀጉሮች ሲሰበሰቡ ሰው መላጣ የሚባል ምን ሲሆን እንደ የራሱ ፀጉር አንድ ጊዜ ያለቀው ምን ሲሆን አንድ ሲወጣ አንድ ስትወጣ አንድ ሲመዘዝ አንድ ሲሆን ምን ያህል ማህበርም እንደዚያ ነው። አንድ ሲሆን ምን ይላል? ያምራል። ሌላው ነግሬያቸዋለሁ። እነዚህ ጣቶች እንደዚህ ሲሆኑ ሲለያዩ ስራ መስራት ይችላሉ። አንድ ሲሆኑ ስራ መስራት ይችላሉ፣ ይዘግናሉ፣ ማብላት ይችላሉ፣ ማጠጣት ይችላሉ። ምን ሲሆኑ ነው? ይህ ማህበር አንድ ከሆነ ብዙ ቤተክርስቲያን መስራት ይችላል። ይህ ማህበር አንድ ከሆነ ብዙ ወንጌል መስራት ይችላል። ይህ ማህበር አንድ ከሆነ ብዙ እርዳታ ማድረግ ይችላል። እንዲሆን ማህበርተኞች ናቸው። ቅድም እንዳልኳችሁ ማህበርተኛ አንዱ ሲወድቅ አንዱ ያነሳል፣ አንዱ የረሳውን አንዱ ያሳስባል። ማህበርተኛ አብሮ ይበላል፣ ይጠጣል። እንዲሁ እናንተ ማህበርስ የሚካኤል ተገናኝቶ ብቻ ነው ወይስ ትታሳስባላችሁ? ምሕረት ታደርጋላችሁ? እግዚአብሔር የሚያደርጉ አይነት ምሕረት አሁን የቀሩ ሰዎች ትተዋወቃላችሁ፣ ትተሳሰባላችሁ። እገሌ ምን ሆኖ ቀረ ትላላችሁ። እገሌ እኮ ቤት ፈርሶበታል፣ አዋተን ቢያንስ ኮንዶሚኒየም እንግዛለት ትላላችሁ። እገሌ ልጆች መማር አልቻሉም፣ የእገሌ ልጆች እናስተምራቸው ትላላችሁ። አንዳንድ ጊዜ እኔ ሰው ጥሩ ነው ይህ ዓለም ስጦታ ይሰጥና በካሜራ ቀርጾ ይህንን አደረገ ይመዘግባል፣ ብዙ ምሕረት ያደርጋል። እኛም ሌላ ቦታ ሄደን እንሰጣለን። አጠገባችን ግን ሊለምን ያፈረ ሰው የለም። ሊለምን ያፈረ ሰርቶ ያልተሳካለት ራሱን ሊያጠፋ የተዘጋጀ እኛ እንወድሃለን የሚለው ከማህበርተኛችን የለም እየተሳሰብን። ያኛው ማህበር እኮ የመጀመሪያው የሐዋርያት ማህበር አብሮ ነው የሚበላ፣ አብሮ ነው የሚጠጣ። በመሰረቱ ማህበር ስንል ቅድስት ቤተክርስቲያን አንድ ማህበር ናት አይደል? ወነአምን ባቲ ቅድስት ቤተክርስቲያን ነው አይደል? ሐዋርያት በሰሯት በአንዲት ቤተክርስቲያን እናምናለን። ሐዋርያት በሰሯት በአንዲት ጉባኤ ምን እንላለን? ስለዚህ ይህ ማህበር ደግሞ አንድ ሆኖ እንደ ነቢያት ትንቢት ባይናገር ግን የመላእክትን ስራ መስራት ይችላል አይደል? ምን ማድረግ ይችላል? ማመስገን ይችላል። ግን ምን ማድረግ ይችላል? ሐዋርያት ሰብከዋል ብለናል። ሰብከው ዝም ብሎ አይደለም የሚሄዱ፣ ቤተክርስቲያን ሰርተዋል። ይህ ማህበር ምን ማለት ይችላል? ቤተክርስቲያን መስራት ይችላል። ለዘመዶቹ ለወገኖቹ ቤተክርስቲያን ሰርቶ ምን ማለት ይህ ብቻ አይደለም። ይህ ማህበር ሰዎችን አስተምሮ መናፍቃንን ምን ማድረግ ይችላል? ስለዚህ አስቀድመ የፈጠርካትን ማህበር ምን ማለት አስብ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።